ሰላም ናችሁ? እግዚአብሔር ይመስገን። ጌታ ይባረክ። እስኪ በጸሎት መንፈስ እንሆንና ጌታ ደግሞ ዛሬ በዚህ ሰዓት እንድናመልከው የረዳን ጌታ፣ እንድንጸልይ የረዳን ጌታ፣ ዛሬም የሚያስፈልገንን ነገር ደግሞ እንዲሰጠን እሱ ስላለ ከእሱ የሆነ ነገር በመካከላችን ቢሆን እስኪ ጊዜውን ሰዓቱን ለጌታ አሳልፈን እየሰጠን እንጸልያለን። እግዚአብሔር ሆይ ዛሬስ ምንድን ነው የምትለን? ቅድም ስንጸልይ ነበረ። ኢየሱስ ክርስቶስ በተዘጋ በር ምን አለ ይላል? መጣ። ጭንቅ ባሉ ሰዎች መካከል፣ ግራ በገባቸው በመረጣቸው መካከል መጣ። ግን ለምን መጣ? ለዓላማ መጣ። ገና አልጨረሰም ጌታ። ወደ ኤማሁስም ቁልቁለት እየወረዱ መጡ። ተስፋ ያደረጉት ነገር ስዕሉን ቢያዩት የለም፣ ቢጠብቁት የለም። ግን ደስ የሚል ጌታ መጣ። ለምን መጣ? ለዓላማ። አልጨረሰም እግዚአብሔር። የጀመረውን ነገር አልጨረሰም። ሊመስል ይችላል። ነገ የሚቆሙ ሰዎች ናቸው። ነገ የእሱን እምነት ይዘው ኢየሱስ ጌታ ነው የሚሉ ሰዎች ናቸው። ግን ለጊዜው ይመስላል። ስዕሉን ስታዩት የወረደ ይመስላል። ግን ጌታ አልጨረሰም። ዓላማ ያለው አምላክ ነው። ማድረግ የሚገባውን ነገር ዓይኖቻቸው እንዲበሩ፣ ልቦናቸው እንዲበሩ ኢየሱስ ነካቸው። ኢየሱስ ሲነካ ነገር ይለወጣል። አንድ ቃል አነብላችሁና በዛ ቃል ውስጥ ነው አብረን የምንካፈለው። ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ ኢየሱስ ስለማምን ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውም። የክብር አባት የጌታችን ኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብን የመገለጥን መንፈስ እንዲሰጣችሁ እለምናለሁ። ይህም የልቦናቸው ዓይኖች ሲበሩ የመጥራቱ ተስፋ ምን እንደሆነ፣ በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንደሆነ፣ ለምናምን ከሁሉ የሚበልጥ የኃይሉን ታላቅነት ምን እንደሆነ ታውቁ ዘንድ ነው። ከሁሉ የሚበልጥ፣ ከሁሉ የሚበልጥ። በዚህ ርዕስ ነው አብረን የምንጸልየው። ጌታ ሆይ በጌታ በኢየሱስ ስም ስለዚህ ስለሰጠን መልካም ቀን እናመሰግንሃለን። አንተን እንድናከብር፣ አንተን እንድናመልክ መልካሙ መንፈስ ስለሰጠን ስምህ ይባረክ። ጌታ ሆይ አሁንም በፊትህ አለን። የሚረባንን የሚጠቅመንን ጌታ ሆይ ሐሳብን ፈቃድን ደግሞ በዚህ ውስጥ እንድታሳየን ጊዜውን ሰዓቱን ላንተ አሳልፈን እንሰጣለን። ጌታ ሆይ የሚረዳው ጸጋ ደግሞ ጌታ ሆይ እንዲያግዘኝ እንዲረዳኝ ሕዝብንም እንዲረዳ ጌታ ሆይ መንፈስ ቅዱስ አንተ እንደምንረዳ የመረዳት ጌታ ሆይ ባለጠግነት በመካከላችን እንዲሆን በኢየሱስ ስም እንለምንሃለን። ሁሉ ደግሞ ለአንተ ክብር ይሁን፣ በኢየሱስ ስም ይሁን፣ አሜን። መጽሐፋችሁን ለያዛችሁ ኤፌሶን ክፍል ታወጡና የተለመደ የምናውቀው ክፍል ነው። ግን ደስ የሚል ብዙ እውነት አለው። የቤተ ክርስቲያን እውነት አለው። ቤተ ክርስቲያን ምን እንደሆነች የቤተ ክርስቲያን ሚስጥር የተገለጠበት መጽሐፍ ነው። በብዙ ሰምተነዋል፣ በብዙ እናውቀዋለን። ዛሬ ደግሞ እግዚአብሔር በአቅጣጫው ደግሞ መያዝ የሚገባንን መጨበጥ የሚገባን እንዲሰጠን እግዚአብሔር መንፈስ እንዲያስተምረን አሁን የጸለይኩበት ጳውሎስ ለእነዚህ ሰዎች እጸልይላችኋለሁ ያለውን ሐሳብ ነው። ወንድማችን ሲያጸልይ ነበረ። እጸልይላችኋለሁ፣ እግዚአብሔር እንዲሰጣችሁ እለምናለሁ። ይህንን የጻፈበት ቦታና መልእክት ስንመለከት ጳውሎስ በእስር ቤት ውስጥ እያለ ነው። በእስር ቤት ውስጥ እያለ ግን የውስጡ መሻቱና ፍላጎቱ ማወቅ የሚገባቸው እንዲያውቁ የሚመኝ ሰው ነበር። እንዴት ትልቅ ባለጠግነት ነው! እንዴት ትልቅ ሚስጥር ነው! ይህንን ማወቅ የሚገባችሁ ታውቁ ዘንድ ጳውሎስ በእስር ቤት ስለ እነሱ ይጸልይላቸው ነበር። ከራሱ ነገር ወጥቶ፣ ከራሱ ሐሳብ ወጥቶ ለእነዚህ ሰዎች በልቡ መናፈቅና መሻት ያለው ሰው ነበር። ማወቅ ይገባቸዋል።
የእግዚአብሔርን ፕላን፣ የእግዚአብሔርን ሐሳብ፣ እግዚአብሔር ለእናንተ ያሰበውን ማወቅ ይገባችኋል፣ ስለዚህ ነው የምጸልይላችሁ እያለ የልቡን ናፍቆት የሚያፈስ ይመስላል። በሮም እስር ቤት ነው ያለው። ይሄ መልእክት ኤፌሶን፣ ፊልጵስዩስ፣ ፊልሞና፣ ቆላስይስ ጳውሎስ በእስር ቤት ውስጥ እያለ የጻፋቸው መልእክቶች ናቸው። ምን አስጨነቀው? ማሰብ የሚገባው ስለ ራሱ ነው ወይስ ማሰብ የሚገባው ስለ እግዚአብሔር መንግሥት ነው? ማሰብ የሚገባው ስለ ቅዱሳን ነው? ምን መረዳት እንደሚገባቸው ፈልጓል ጳውሎስ። አሁን ስላሉበት ሁኔታ መፍትሄስ የሚሆናቸው ድምፅና ቃሉ ምን ነበር? እነዚህ ሰዎች እግዚአብሔርን ያውቁታል? አዎ ያውቁታል። ኤፌሶን ብዙ የተመሰከረላት ቤተክርስቲያን ነች። ይህንን መልእክት ሲጽፍላቸው ካለው ችግርም ተነስቶም አይደለም። ችግር በመካከላቸው አልነበረም መልእክቱ ባለበት። በእርግጥ ወደ ራእይ ላይ ስንመጣ ኤፌሶን የተባለችው እናውቃለን። ሐዋርያት ላይም ስንመጣ ጳውሎስ ለኤፌሶን ሽማግሌዎች ጠርቶ ተኩላ በመካከላችሁ እንዳይገባ ብሎ ያስጠነቀቃቸው እናውቃለን። ግን አሁን ለኤፌሶን ቤተ ክርስቲያን በመግቢያው ውስጥ የገለጸላትን ሐሳብ ሊጽፍበት ያስቻለው ምክንያት ግን ከ1 እስከ 14 አሉት። እግዚአብሔር ለእናንተ ማን ነው? ማን ነው እግዚአብሔር? ማን ነው የጠራችሁ አምላክ? ያ ሐሳብ በነፍሳቸው ውስጥ እንዲገባ ይፈልጋል። የእግዚአብሔር ዓላማ፣ የእግዚአብሔር ሐሳብ፣ የእግዚአብሔር ፕላን፣ የእግዚአብሔር እቅድ ዓላማ ስላለው ያለ ዓላማ የተፈጠረ ሕዝብ አይደለም። ዓላማውንም ከግብ ለማድረስ እግዚአብሔር ከሕዝቡ ጋር ነው ያለው። ያለ እግዚአብሔር ጉልበት ክርስትና አይፈጸምም። ለዚህ ነው ኃይልን በሚሰጠኝ በክርስቶስ አለ ሁሉን እችላለሁ አለ። እንዳልችል የሚያደርግ ነገር የለኝም አለ። ግን በእሱ ምን አደርጋለሁ? እችላለሁ። ሊጸልይላቸው ይፈልጋል። ከ15 እስከ 17 ያሉትን ሀሳቦች ብቻ ነው የምናየው። ግን ከመጸለዩ በፊት ደግሞ ሊያሳስባቸው የሚወድ ነገር አለ። ይሁት አለ ከ1 እስከ 14 እግዚአብሔር በመንፈሳዊ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን አምላካችን መድኃኒታችን አምላክና አባት ምን ይበላል? ይባረክ። የበረከቱ መጀመሪያ እግዚአብሔር። እነዛ ቁጥሮች ስትመለከቷቸው እግዚአብሔር ዓለም ሳይፈጠር በፊት መረጣችሁ። ዓለም ሳይፈጠር በፊት እግዚአብሔር ስራ የጀመረው አሁን እናንተ ስትወለዱ አይደለም። ዓለም ሳይፈጠር በፊት እግዚአብሔር ስለ እናንተ እየሰራ ነበር አለ። ዓለም ሳይፈጠር በፊት እግዚአብሔር ስለ ደህንነታችን፣ ስለ ክርስትናችን እየሰራ ነበር አለ። ዓለም ሳይፈጠር፣ ሰው ሳይታሰብ፣ ሰው ኃጢአተኛ እያለ፣ ሰው የእግዚአብሔር ክብር ሊሸከም እንደማይችል እያለ ግን አለ ዓለም ሳይፈጠር በፊት ተመርጣችኋል። ያመረጠ ዓለም ሳይፈጠር በፊት ደግሞ ተቤዥቷችኋል። ልክ ጴጥሮስ እንዳለው የተገዛችሁት የተቤዣችሁ በአባቶቻችሁ ወርቅና ብር አይደለም፣ ግን ክቡር በሆነው በክርስቶስ ኢየሱስ ደም ምን ብላችሁ አለ ተቤዥታችኋል። ለምን ተቤጀን? እግዚአብሔር ሲፈጥር እኮ መጀመሪያ እግዚአብሔር ነበር። ሰው እኮ እግዚአብሔር ነው። ሲፈጠር መጀመሪያውንም ለክብሬ የፈጠርኩት ያለው እግዚአብሔር ግን መቤዠት አለበት። በዚህ ባለው ማንነቱ ሰው እግዚአብሔርን ደስ ሊያሰኝ አይችልም። ጳውሎስ ይህን መረዳት ከየት አገኘ? ጳውሎስ እዚህ ውስጥ ያሰፈራቸውን መረዳቶች እንዴት አገኘው? ከንግግር በላይ፣ ከእውቀት በላይ፣ እኔ ከማሳሰባቸው በላይ ስለዚህ እውነት ምን እላለሁ አለ ጸልያለሁ። ሀሳቡን እኮ ሰጥቷቸዋል፣ information ኑ ደርሷቸዋል። ግን ያ ብቻ አይበቃም አለ። ስለ እነሱ ምን እላለሁ አለ ጸልያለሁ።
ያወቀው ነገር አለ። እስኪ አንድ ቦታ ልውሰዳችሁና ሁለተኛ ሳሙኤል ምዕራፍ 7፣ ሳሚዬ ብትተባበረኝ፣ ሁለተኛ ሳሙኤል ምዕራፍ 7 18 ጀምረን አንብበው።
ንጉሥ ዳዊትም ገባ፣ በእግዚአብሔር ፊት ተቀምጦ እንዲህ አለ። ጌታዬ እግዚአብሔር ሆይ፣ እስከዚህ ያደረስከኝ እኔ ማን ነኝ? ቤቴስ ምንድን ነው? ጌታዬ እግዚአብሔር ሆይ፣ ይህ በፊትህ ጥቂት ነው፣ በፊትህ ጥቂት ነበር። ስለ ባሪያህ ቤት ደግሞ ለሩቅ ዘመን ተናገርህ። ጌታዬ እግዚአብሔር ሆይ፣ ይህ የሰው ሕግ ነው። ጌታ እግዚአብሔር ሆይ፣ አንተ ባሪያህን ታውቃለህ፣ አንተ ባሪያህን ታውቃለህ። ዳዊትስ ይናገር ዘንድ የመጨረሻው ምንድን ነው?
የሚጨምረው ምንድን ነው? ለባሪያህም ታሳውቀው ዘንድ ስለ ቃል ምክንያት እንደ ልብህ ሐሳብ ይህንን ታላቅ ነገር ሁሉ አደረግህ። አሁን ዳዊት የምናውቀው ቃል ነው። ዳዊት የተገረመበት ምስጢር ናታን ነቢዩ መጣና ወደ ዳዊት፣ ዳዊት ቤት ሊሰራ አሰበ። Okay፣ ናታን confirm አደረገ፣ ደስ አለው። ግን እግዚአብሔር መጣና በናታን በኩል ከጠበቀው በላይ፣ ካሰበው በላይ ያልጠበቀውን በረከት ሰጠው። ዳዊት የሚያስበው ስለ ዛሬው ነው። ግን እግዚአብሔር የሰጠው ስለምንድን ይላል? ስለ ዘላለም የሰጠው። ዳዊት ዘላለም እንደሚኖር አውቋል እንዴ? ዳዊት የእግዚአብሔር የልቡ ሐሳብ ዳዊት ውስጥ ያስቀመጠ ያለው የዘላለም ሐሳብ ነው። የዘላለም እውነት ነው። ይሄን አስገርሞ እኮ ዳዊት ታስበው ዘንድ እኔ ማን ነኝ? ቤቴስ ምንድን ነው? ለእኔ የልብህን ሐሳብ መጥተህ ልታካፍለኝ የወደድከው እኔ ማን ነኝ? እንደ ነገሥታቶች እኮ አልፈዋል፣ ብዙ ነቢያቶች አልፈዋል። ይህን ሐሳብህን ግን በእኔ ውስጥ ልትሰራ ወደህ እኔ ልታናገኝ ደግሞ ልታሳውቀኝ እኔ ማን ነኝ? ቤቴስ ምንድን ነው? ምን ብቃት አግኝተህብኝ ነው? ምን ችሎታስ አግኝተህብኝ ነው? ግን አለ ለካ የልብ ሐሳብ አለ፣ ልታደርግ የወደድከው አለ፣ ልታሳይ የወደድከው አለ፣ ልታሳውቀኝ እንዴት ፈለግ? ለዚህ ይመስለኛል ዳዊት ይህን የእግዚአብሔርን ሐሳብ ስላወቀ ልጁን ሰለሞን ምንድን ነው ያለው? ሰለሞን ሆይ እባክህ ምን ሁን አለው? ሰው ሁን፣ የእግዚአብሔርን ነገር እንድትጨርስ፣ እግዚአብሔር ያሰበውን ነገር እንድትፈጽም፣ እግዚአብሔር ያየውን ነገር እንድትፈጽም ሰው ሁን። ግን ሰለሞን ዳዊት እንዳሰበው ሆነ? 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 ምን ፈራችሁ? እግዚአብሔር ሐሳቡን ለወጠ? አልለወጠም። ሐሳብ አለው። አዎ አለው። ለዚህ ነው በመዝሙር ውስጥ ሲናገር አቤቱ ሐሳቦችህ ለእኔ ዘንድ እጅግ የከበሩ ናቸው። ያንተ ሐሳብ ለእኔ የምታስበው እጅግ የከበረ ነው። ደግሞ ብቆጥረው ቁጥራቸው በዛ። ደስ ሲል ብቆጥረው እንዳሸዋ በዛ፣ ብቆጥረው እንዳሸዋ በዛ። ምሕረትህ በዛ፣ ቸርነትህ በዛ፣ ደግነትህ በዛ፣ መልካምነትህ በዛ፣ በዛ። ያንተ ነገር ብቆጥረው ብቆጥረው አሸዋ እኮ ተቆጥሮ የማያልቅ ነው። ለዚህ ነው አብርሃም ከድንኳኑ አወጣና አብርሃም ሆይ ተመልከት አለ። የት? ሰማይ ከዋክብት እንዴት ብዬ ልቁጠረው? አብርሃም ሆይ ተመልከት፣ ምን አሸዋ። አያችሁ፣ የሚበዛን ነገር የሚሰጥ እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። ሰው ያልጠበቀው፣ ሰው ጨብጣለሁ ያላለው፣ ስለ ራሱ መንግስት እያሰበ ያለ እግዚአብሔር ግን የዘላለምን መንግስት በዳዊት ውስጥ አልፎ ለመስራት ያሰበው ዳዊት ገረመው። እኔ ማን ነኝ መጥተህ ለእኔ ልታሳውቀኝ ወደድከው? እግዚአብሔር እኮ ቸር አምላክ ለአብርሃም እኮ ለባሪያዬ ሳልናገር የማደርገው ነገር የለም። አያችሁ፣ ጳውሎስ አስገርሞታል። ይህ እግዚአብሔር ለሰው ያሰበውን የታመቀውን እውነት ይዞ መጣና ኤፌሶን ጋር አዳምጡ አላቸው። እግዚአብሔር የመረጣችሁ ሰዎች ናችሁ። እግዚአብሔር የጠራችሁ ሰዎች ናችሁ። እግዚአብሔር የተቤዣችሁ ሰዎች ናችሁ። የእግዚአብሔር ልጆች ናችሁ። እግዚአብሔር ርስት የሰጣችሁ ሰዎች ናችሁ። እግዚአብሔር የዘላለሙን ሐሳቡን በእናንተ ውስጥ ያስቀመጠ ነው። በክርስቶስ ኢየሱስ ዓለምን ለመጠቅለል ስለፈለገ ይህን ምስጢር መጣና ለእናንተ ገለጸላችሁ። ያም ብቻ አይደለም፣ የርስቱ መያዣ ደግሞ መንፈስ ቅዱስ ሰጣችሁ፣ ቀንድ ሰጣችሁ። ነገን ሕይወት የምትኖሩበትን መንፈስ ቅዱስን ሰጣችሁ። በዛ ኃይል እንድትሄዱ፣ በዛ እውነት እንድትሄዱ ግን የሚያስፈልጋችሁ ነገር አለ። ምን ይሆን ጳውሎስ የሚጸልይላቸው? ማንነታቸውን አሳያቸው። እናንተ በክርስቶስ ይሄ ናችሁ። ከ1 እስከ 14 እናንተ በክርስቶስ፣ ክርስቶስ ለእናንተ ያሰበው፣ እግዚአብሔር በክርስቶስ በኩል የሰራው ያዋቸው ከ1 እስከ 14 ስታነቧቸው አብ አለ፣ ወልድ አለ፣ መንፈስ ቅዱስ አለ። በአንድነት የሰሩ ዓለም ሳይፈጠር በፊት ለካ እግዚአብሔር በስራ ላይ ነበር። ተገልጦ እስከሚመጣልን ድረስ ለካ እግዚአብሔር በስራ ላይ ነበር። ስለእኔና ስለ እናንተ እግዚአብሔር እየሰራ ነበር። የርስቱን ደግሞ ዳርቻ ሲያሰፋው ሲናገር ምን አለ? በመንፈሳዊ በረከት ሁሉ። ምን የቀረ አለ? እስኪ ፈልጉ። ሁሉ ውስጥ የቀረ ነገር ካለ እኔም ልወቅ። ሁሉ መንፈሳዊ በረከት ደግሞ ከየት ነው? ከሰማይ አባት። ከሰማይ አባት የሆነው ሁሉ እግዚአብሔር ለአማኝ ምን ብሎታል? ሰጥቶታል። ምንም የቀረ ነገር የለም። ሁሉ ላይ ታዲያ ምንድን ነው በዚህ ክፍል ውስጥ የሚለው? መረጠን፣ ልጅ አደረገን፣ ተቀበለን፣ ተቤዠን፣ ሀሳቡን ገለጠልን፣ ርስት ተቀበልን፣ አተመን፣ ቀብድ ሰጠን። እግዚአብሔር በስራው አየነው። ታዲያ ይህ በክርስቶስ ያገኙት ማንነታቸው። ታዲያ በዚህ ማንነት ውስጥ እግዚአብሔር ከእኛ ምንድን ነው የሚፈልገው? ሮሜ 2 ጋራ የምታውቃል ጳውሎስ ለሕግ ሰዎች ሲነግራቸው አይሁዳዊ ስለሆንክ፣ ሕግን ስለምትጠብቅ፣ ደግሞ እግዚአብሔርን ስለምታውቅ እንዳልሳሳት ላነበው ሀሳቡን ለመግለጽ ነው። ምን እያለ እንዳለ እናነበዋለን። ሮሜ 2 ጋር ያለው አንተ ግን 2:17 የማነበው፣ አንተ ግን አይሁዳዊ ብትባል፣ በሕግም ብትደገፍ፣ በእግዚአብሔር ብትመካ፣ ፈቃዱን ብታውቅ፣ ከሕግም ተምረህ የሚሻለውን ፈትነህ ብትወስድ፣ በሕግም የእውቀትና የእውነት መልክ ስላለህ ያለውን ነገር ነው። በአይሁድነታቸው የተቀበሉትና ያላቸው ነገር አለ። አይሁድ ስለሆኑ የመገረዝ ኪዳን በእጃቸው ነው። ስለዚህ በመገረዝ ኪዳናቸው ሊኮሩ ይችላሉ። ጳውሎስም ብሏል፣ ታቦት የእናንተ፣ ኪዳን የእናንተ፣ ኢየሱስ ከእናንተ፣ ሁሉ የእናንተ ነው። በአይሁዳዊ ማንነታቸው ግን ቢኮሩ አላቸው፣ አይሁድ ነህ፣ የአይሁድን ስራ ካላደረግክ አይሁድ ያልሆነው ካንተ ምን ይላል ይለዋል? ይሻላል። አይ ማንነታቸው አይሁዳዊነት ነው። አዎ የኪዳን ሰዎች ናቸው። ሲያዩዋቸውም አይሁድነታቸው የተገለጠ ነው። ግን አይሁድ ስለሆንክ ብቻ አይደለም፣ የአይሁድን ስራ ወይም የአይሁድን ሕግ ካላደረግ ለምስጋና አትበቃም እያለ ነው ያለው። ሁለት ብያቸው አይሁድ ያልሆነው እግዚአብሔር የሚፈራው እግዚአብሔር የሚታዘዘው እሱ ምስጋና ክብርም አለው እያለ ያቸው ማንነታቸው በራሱ ሊያመጣ የሚችለው ነገር የለም። ስለዚህ መጣና እዚህ ጋር ምዕራፍ 4 ጋር መጣና አሁን ጳውሎስ ነው እያላቸው ያለው በክርስቶስ ያገኙትን ማንነት አሳያቸው። 1፣ 2፣ 3 ስናነባቸው ሐሳቡን ነው። እንዴት እንደገባችሁ፣ እንዴት እንደወጣችሁ፣ እግዚአብሔርና እግዚአብሔር የምታውቁት ቃል ነው። እንዴት እንደዳናችሁ ይናገርና ምዕራፍ 4 ጋር ይመጣና የሐሳቡን መግለጽ ሊፈልግ ሲወድ እንዲህ አላቸው። እንግዲህ በጌታ አስር ይሆን፣ እንግዲህ በጌታ አስር ይሆን፣ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ ምን እላለሁ አለ? ምን እላለሁ አለ? እለምናችኋለሁ። አያችሁ፣ ትልቁ ስዕል እግዚአብሔር አሳይቷችኋል። ማንነታችሁ በክርስቶስ ያገኛችሁት ይሄ ነው። ግን አለ እንደሚገባ ደግሞ ትመላለሱ ዘንድ ምን ይባላል? ይጠበቃል። ስራ የሚሰጥ ይመስላል፣ ግን እውነቱን ነው የሚያሳየው።
ለምን አላቸው? እንደሚገባ ስትመላለሱ ያ ማንነታችሁ ራሱ እየተገለጠ ይመጣል። ታስታውሳላችሁ አለ ሐዋርያት ሥራ ላይ ሲያገኟቸው ምን አሏቸው? እነዚህ ከማን ጋር ነበሩ አላቸው። ከማን ጋር የነበሩት? ከኢየሱስ ጋር። እንዴት አወቁት? የተገለጠ ማንነት አለ፣ የወጣ ማንነት አለ። ከማን ጋር መሆናቸው? ከጌታ ጋር መሆናቸው። ስለዚህ እንደሚገባ ትመላለሱ ዘንድ ምንም ማንነታችን እንወቀው እንጂ ክርስቶስ ባደረገው ማንነት ውስጥ እግዚአብሔር በስራው ጻድቅ ነው። ስላልጨረስክ እጥልሃለሁ አይልም። ስላልፈጸምክ እጥልሃለሁ አይልም። ግን የምንጠቀምበት፣ እግዚአብሔርን የምንገልጥበት፣ ውበቱን የምናሳይበት፣ ማንነቱን የምናሳይበት። ጳውሎስ ጭንቀቱ ይሄ ነው። ማግኘት ከሚገባችሁ ደረጃ ትደርሱ ዘንድ ወይም መንፈሳዊ ብልጽግና በሕይወታችሁ እንዲሞላ አሁንም ሚስጥሩ አንድ ነው አለ። በኋላ እንመጣበታለን። ስለዚህ ነው እያንዳንዱ ክፍል መልእክት ውስጥ ገብታችሁ ሁል ጊዜ ጳውሎስ በክርስቶስ ያለውን ማንነታቸውን ካሳያቸው በኋላ ሁል ጊዜ የሚጨምረው ቃል ምንድን ነው? እንግዲህ ስለዚህ ለተገለጠላችሁ ማንነት፣ ስለዚህ ለተገለጠላችሁ ማንነት እንግዲህ ቆላስይስ ላይ ከፍታችሁ እዛ ባንድ አለ፣ ያው እንትኔ ስለሚበዛ እንግዲህ ቆላስይስ ምዕራፍ 2 ቁጥር 9 ምን ይላል? በእርሱ ለቆላስይስ ሰዎች ናቸው ብያቸዋለሁ ቅድም በእስር ቤት ሆኖ ከጻፋቸው ደብዳቤዎች እነዚህ አራቱ ጳውሎስ የጻፋቸው ናቸው። በእርሱ ቁጥር 9 የመለኮቱ
የመለኮቱ ሙላት
ሁሉ በሰውነት ተገልጦ ይኖራልና ለአለቅነት ለስልጣናት ሁሉ ራስ በሆነ በእርሱ ሆናችሁ ምን ብላችኋል? ተሞልታችኋል። ይሄ ማንነታችን ነው። የእኛ ስራ ሳይሆን በእርሱ የተሞላነው ነገር አለ። እግዚአብሔር ውስጣችን ውስጥ የጠቀጠቀው ነገር አለ። እግዚአብሔር በሕይወታችን ውስጥ የሞላው ነገር አለ። የማንን? የእርሱ የሆነውን ዓላማ በሕይወታችን ሞልቷል። ስለዚህ አለ ምንም በሕይወታችሁ ይሄ ዓላማ ይሞላ እንጂ አለ። እንግዲህ ምዕራፍ 3 ከፍታችሁት ምዕራፍ 3 ይህ ዓላማ በሕይወታችሁ አለ። የእግዚአብሔር ሐሳብ በሕይወታችሁ አለ። የእግዚአብሔር እውነት በሕይወታችሁ አለ። ነገር ግን እንደዚህ አላቸው፣ እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለው ምን በሉ አለ እሹ። ከማንነት ባሻገር ክርስቶስ የሰራው እንዳለ ነው። እግዚአብሔር በሕይወታችን ያለውን ዓላማ የገለጸበት ማንነት ነው። ግን አለ በእሱ ተሞልታችኋል፣ ግን አለ በላይ ያለውን እሹ። ትግሉ ከምድር ጋር ሊሆን ይችላል። ትግሉ ከሰው ሀሳብ ጋር ሊሆን ይችላል። ግን አለ እግዚአብሔር ያለውን ሀሳብ ያየውን ሀሳብ እንድታውቁ ያን እሹ። እውነት ነው። ሁል ጊዜ ሲናገሩ የሚያስቀምጡበት ምክንያት አላቸው። መልእክት ያለ ወንጌል አልተጻፈም። መልእክት የተጻፈው ወንጌል ስላለ፣ ወንጌል ደግሞ ስራው ስለገለጠው፣ የምስራቹ ወደ ሰው እንዲደርስ ፍሬ ስላበዛ፣ ሰዎች ደግሞ በሕይወታቸው ያንን ፍሬ እየተገለጠ ሲመጣ አሁን መልእክት መጣ። ጳውሎስ መልእክት፣ ዮሐንስ መልእክት፣ ጴጥሮስ መልእክት ለእኛ መድረስ ስላለበት። አያችሁ፣ ደግ ደጉን ብቻ ቢጽፉልን ሃሌሉያ። ግን የሚያስፈልገንን ነገር ነው፣ የሚጠቅም ነገር ነው። እየገሰጹም ቢሆን ይናገራሉ፣ እያስተማሩም ቢሆን እውነትን ያሳያሉ። ብሏል እኮ ጳውሎስ። በምን ልምጣ? በበትር ልምጣ? ዱላ ባነሳ ጥላችሁ የምትሄዱት ግን እውነት ነው። በፍቅር ነው የሚናገረው። ግን ምንድነው ይሄ የእግዚአብሔር የሆነውን ሀሳብ። ለዚህ ነው ጴጥሮስ ሁለተኛ ጴጥሮስ ጋር ስትመጡ የመለኮቱ ክብር በገዛ ክብሩና እርሱን በማወቅ እግዚአብሔርን ለመምሰል ምን ብላችኋል ነው የሚለው? ተጠርታችኋል። አያችሁ፣ የመለኮቱ ክብር እንዳልሰተ ሁለተኛ ጴጥሮስ ሐሳቡ እንዲያያዝ እፈልጋለሁ። ሁለተኛ ጴጥሮስ እዛ ጋር ደግሞ የሚለውን ተመልከቱ። ከቁጥር 2 አንደኛ 2 የማነበው፣ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔር ለመምሰል የሚሆነው ነገር ሁሉ ምን አደረገን ይላል? ምን አደረገን ይላል? ምን አደረገን ይላል? አልያዛችሁ መጽሐፍ ቅዱስ አውጡት። ምን አደረገን ይላል? ሰጠን። ተቀብለናል፣ ተቀብለናል። ምላሽ እፈልጋለሁ። ተቀብለናል፣ ተቀብለናል። ሰጪው ማን ነው? እግዚአብሔር ነው። አስደስተነው ነው አይደለም። አላምነዋለን። እግዚአብሔር ሰጠ። አሁን የሰጠ ካሳየን በኋላ መጣና ምን አለ? ጨምሩ። ምን ላይ ነው የሚጨምረው? እግዚአብሔር የሰራው ላይ top up ልናደርገው አይደለም። የህይወት ተግባር እምነት፣ ፍቅር፣ ራስ መግዛት፣ እዚህ ውስጥ ያሉት ቃላቶች ሁሉ እግዚአብሔር ሰጥቶ ከእግዚአብሔር ተቀብለን፣ አያችሁ፣ ያዩት ነገር አለ። ከጌታ ጋር ሲመላለሱ የተረዱት የተገነዘቡት ነገር አለ። የውስጣቸው ነፍሳቸው ውስጥ ጩኸት አለ። የሚፈልጉት ነገር አለ። አማኝ መድረስ የሚገባበትን ማንነት የሚያሳዩበት ጉልበትና እውቀት ውስጣቸው ስለሞላ ያንን ማካፈል ይፈልጋሉ። ራሳቸው በወጡበትማ እኮ ራሳቸው መቆም ይችላሉ። ምን አታገላቸው? ግን አደራ አለ። አሳልፎ የሰጣቸው አደራ አለ። በመስቀል ላይ ዋጋ የከፈለ አደራ አለ። ያ አደራ ግን በክርስትና በማንም በአማኝ ሕይወት ውስጥ መታየትና መገለጥ የሚገባውን ለማሳየት እኛ የመላእክት መላገጫ ሆነናል እንዴ? ሰዎች መሳደቢያ አላለም። ስለምንድን ነው? ስለተቀበሉ አደራ። ያን ነው የነፍሱ የውስጡ ጩኸት ያለው። ሰዎች ይህን እንዲያውቁ ይፈልጋል። አማኞች ይህን እንዲረዱ ይፈልጋል። እግዚአብሔር እኮ እናውቀዋለን፣ አናውቀውም እያልኩ አይደለም። ግን እዚህ ቃል ውስጥ ያለው እግዚአብሔር በሕይወት ሙሉ ነው። አያችሁ? ይህን እያሳየ ማወቅ የሚገባቸውን እንዲያውቁ በክርስቶስ የሆነልን ተዋቸው፣ አንብቧቸው። መመረጣችሁ ፈልጉ ሲል ጳውሎስም ቆሮንቶስ ላይ ብሏል። እናንተ ከሰዎች ስለበልጣችሁ እኮ አይደለም፣ ከእናንተ በላይ ጥበበኞች አሉ፣ ባለጸጎች አሉ፣ አሉ የሉም እንዴ? አሉ። አይ በመመረጣችን ልንጠይቅ ይገባል። እንዴት መረጥክ? እንዴት አወጣህ? ዓላማ ምንድን ነው? ሀሳብ ምንድን ነው? ከጉድጓድ ያለውን ያወጣውና ለክብሩ ይጠቀምበታል። አይ መራጩ እግዚአብሔር ስለሆነ ስለዚህ ለእነዚህም ሰዎች እያለ ያላቸው እግዚአብሔር መርጧችኋል። እግዚአብሔር ከመረጣችሁ፣ እግዚአብሔር ለራሱ ልጆች ካደረጋችሁ፣ እግዚአብሔር ከወሰናችሁ የእግዚአብሔር ሀሳብ በሕይወታችሁ አለ። ግን አላለቀም ገና መንገድ ላይ ነው። እሺ ለምጽ ቆላስይስ 2 እዛው ላይ ቅድም ያነበብኩት ነው። ምላሹ እንግዲህ ያለበት እያንዳንዱ ክፍል ስታነቧቸው ታውቋቸው። ስለዚህ ወደ ዋናው ሀሳብ ልምጣ። 15 እና 21 ጋራ ወደዛ ልምጣ። 15 እና 21 ጋር እንግዲህ ይህን ካሳያችሁ በኋላ አሁን ወዴት ሊገባ ነው? ወደ ጸሎት ሊጸልይላቸው ነው። ሀሳቡን ትልቁን ስላሳይቷቸዋል። እናንተ በክርስቶስ ማንነታችሁ ይሄ ነው ብሏቸዋል። አሁን መጣና ጸሎት 15 ቁጥር፣ ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ ኢየሱስ ስለማመን ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብን አልተውም። እዩት፣ እጸልያለሁ አለ። የምጸልይላችሁ ስላላችሁ ነገር ነው። ግን ካላችሁ ነገር ደግሞ ባሻገር ማሳሰብ ደግሞ የማልተውበት ደግሞ ሌላ ምዕራፍ አለ። አያችሁ፣ መጀመሪያ ምንድን ነው ያላችሁ አለ። እምነት አላችሁ፣ ፍቅር አላችሁ። እነዚህ የደህንነታችን መሰረት ናቸው።
እምነት ከማን ጋር ያለ? ከእግዚአብሔር ጋር ያለ። መውደድ ከማን ጋር ያለ? ከቅዱሳን ጋር ያለ። አያችሁ፣ በየትም ቦታ ተመልከቱ፣ እነዚህ መሰረታዊ ነገሮች ናቸው። ሰው እምነት ካለው እምነቱ በፍቅር ይገለጣል። ሰው አንዱን ብቻ ክፍል ይዞ አይ እምነት አለ ቢል ልክ ያዕቆብ እንዳለ ስራ ከሌለው ደግሞ ምንድን ነው? ከንቱ ነው ብሎታል። የጻፈበት ምክንያት መግለጽ የፈለገበት ሀሳብ አለ። እነዚህ የደህንነታቸው አሉ። ጴጥሮስ እንደዚህ አላቸው፣ በእሳት ለተፈተኑ እምነታቸው በእሳት በመከራ ላሉ ሰዎች እንዲህ አላቸው፣ ሳታዩት ምን ብላችሁታል? ወዳችሁታል። ሳታዩት ጴጥሮስ እኮ አይቶታል። ከእሱ ጋር ጸልሏል፣ ከእሱ ጋር በልቷል፣ ከእሱ ጋር ወጥቷል፣ ከእሱ ጋር ሆኗል። ግን fail ያደረገበት የት ጋር ነው? ምን አደረገው? ገርሞታል። እናንተ እኮ ልዩ ናችሁ፣ ሳታዩት ወዳችሁታል። ያ ብቻ አይደለም፣ ሳታዩት ደግሞ ምን ብላችኋል? አምናችኋል። ይሄ እናንተ ውስጥ አለ፣ የምትጠብቁት ነገር አለ፣ ሳታዩት የወደዳችሁት። እምነት መውደድ አይለያዩ፣ አይለያዩ። ያው ጥቅስ እንዳላበዛባችሁ አንድ ክፍል ውስጥ ምዕራፍ አንደኛ ጢሞቴዎስ ሳሚ እያነበብን አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 13 ጀምረን ከሁሉ የሚበልጥ ሀሳብ ይሄ ነው። አንደኛ ጢሞቴዎስ አሁን እነዚህን ሀሳብ እምነትና ፍቅር የተያዙ እንደሆነ መጽሐፍ ቅዱስ ውስጥ አያይዞ ያስቀመጣቸው እንዴት እንደሆነ እሱ እንመለከታለን። ከዛ በኋላ ወደ ጸሎት እንገባለን። ያው የጸሎት ርዕስ ነው። እሺ፣ አንደኛ ጢሞቴዎስ 1:14 ከ13 ጀምሮ አንብብልኝ።
አስቀድሞ ተሳዳቢና አሳዳጅ አንገላች ምንም ቢሆን ይህንን አደረገልኝ። ነገር ግን ሳላውቀው ባለማመን ስላደረግሁት ምሕረት አገኘሁ። የጌታችን ጸጋ በክርስቶስ ኢየሱስ ካሉ ከእምነትና ከፍቅር ጋር አብልጦ በዛ።
ያዋቸው ጳውሎስ በዚህ ክፍል ውስጥ ለጢሞቴዎስ እየመከረው ነው ያለው። መጽሐፍ ቅዱስ እያጠናን ያለ ነው። ለጢሞቴዎስ ሲመክረው ተመልከቱ፣ ጳውሎስን መልእክቱን ሲጽፍ ይሄ የመጨረሻ ይመስለኛል፣ አንደኛና ሁለተኛ መሰለኝ ባልሳሳት፣ እንግዲህ ታውቃላችሁ። በመጨረሻው በሚጽፍበት መጽሐፍ ላይ እያሳየ ያለው የእሱን ማንነት ነው። እኔ እንዲህ ሰው ነበርኩኝ፣ አንጋላች፣ ተሳዳቢ፣ እንዲህ የሆንኩኝ ሰው ነበር። ቅድም ወደኋላ ተመልሰን ታሪካችን ብንመለከት እያለ ወንድማችን ናገር ነበር። ሁላችን ታሪክ አለ፣ ግን ከታሪካችን ወጥቶ ባለ ታሪክ እንድንሆን ያደረገ ምንድን ነው? ጳውሎስ ይሄን ነው፣ እንዲህ ነበርኩኝ ያለ። ሰው እንኳ ቢመለከተኝ ገና እኮ ወደ አናንያ ሲመጣ no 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 no፣ ይሄማ እኮ አታውቀውም፣ እግዚአብሔር አታውቀውም። ይሄ ሰው እኮ የሚያሳድድ ነው፣ ወገኖችን የሚጨርስ ነው፣ አላወቅከውም አለ። እንግዲህ ሰው ለእግዚአብሔር እየነገረው ለካ እግዚአብሔር ደግሞ የሚያስበው ሀሳብ አለ። ስለዚህ አንገላታች ነበርኩ፣ እንደዚህ ነበርኩ አለ። ታዲያ ምንድን ነው ጳውሎስ የመለወጡ ሚስጥር ምንድን ነው አለ። እዚህ ጋር ሲናገር አለ ይሄ ጸጋ ነው። ይሄ እግዚአብሔር ጸጋ መጣና ካለሁበት ነገር አንስቶ አገልጋይ እንድሆን አደረገኝ። ጸጋው መጣና በሕይወቴ ተገለጠና ሁለቱን ነገር ሰጠኝ። ምን ሰጠኝ? እምነትና ፍቅርን በዛ ይላል። ምን በዛ? እምነትና ፍቅር በዛ። አያችሁ፣ እምነታችንም የራሳችንም አይደለም፣ ፍቅራችንም የራሳችንም አይደለም። ለምን? መጽሐፍ ቅዱስ እንደዚህ ስለሚል ጸጋው በእምነት ምን ብሏቸዋል አለ? አድኗቸዋል። ለዚህ ነው የእግዚአብሔር ፍቅር በመንፈስ ቅዱስ ስለፈሰሰ ተስፋ ሮሜ 5 ጋር ሲናገር አያሳፍርም ብሏል። ታዲያ የእግዚአብሔር የሆነ ነገር ነው የሰጠን። ታዲያ የእግዚአብሔር ከሆነ የእግዚአብሔር ነው የምንሰጠው። አያችሁ፣ እዚህ ጋር fail የምናደርገው የሰው ከሆነ ሁልጊዜ demand አለ፣ የምንጠይቀው ነገር አለ። የምወድሽ ስለምወድሽ ስለምትወጂ፣ ግን እግዚአብሔር እንደዛ ነው። ኃጢአተኛ ሆነህ ሳለሁ ምን ብዬሃለሁ አለ? ወድጄ። አያችሁ፣ አይለያዩ፣ አይለያዩ። እምነታችን ከፍ እያለ ፍቅራችን መውደቅ የለበትም። ሚዛናዊ መሆን አለበት። ለምንድን ነው ያሰጣ? አያችሁ፣ የጸጋው ምስጢር እነዚህን ነገሮች እንድንካፈል ነው ያደረገን፣ እንድንካፈል ነው ያደረገን። ለዚህ ነው የሚያስደንቀው መጽሐፍ ፊልሞና ራሱ ሲናገር ምን ይላል? ወንድሜ ሆይ አለ፣ ስለ እምነትና ስለ ፍቅር ምን ብያለሁ ሰምቼ በአንተ ፍቅር ብዙዎቹ ምን ብለዋል አለ? ተጽናንተዋል። አያችሁ፣ ላንብበው። እውነት እንደሆነ እንድናውቀው መነበብ አለበት። በጌታ በኢየሱስ ፊልሞና በጌታ በኢየሱስ ዘንድ በቅዱሳንም ሁሉ ዘንድ ስላለ ስለ ፍቅር ስለ እምነት ሰምቼ በጸሎት እያሳሰብኩ ሁል ጊዜ እግዚአብሔርን አመሰግናለሁ። ሰው እግዚአብሔር የሚያመሰግንበት ነገር በውስጣችሁ ስላለው እምነት ስላለው ፍቅር credit ኡን ማን የሚወስደው? እግዚአብሔር። ከማን ተቀብለነዋል? አያችሁ፣ ጸጋው የዚህ ተካፋዮች አድርጎናል። እግዚአብሔር ስለ ጸጋው ይመስገን። እግዚአብሔር ስላደረገው ነገር ይመስገን። ተካፋይ እንድንሆን ወደኋላ መለስ ብላችሁ ብታዩ ሰው እንኳን ለመጉደል ጉልበት ያጣንበት ዘመን የለም የለም። ጌታ ሲነካን እኮ ነው። ጌታ ወደ ሕይወታችን ሲመጣ ተበድላችሁ እንኳ እግዚአብሔር ያውቃል። በቀል ከእግዚአብሔር ልበቀል እንኳ ከፈለገ ደግነት አይበቀል። ደስ የሚል ነገር ልንገራችሁ። አንዳንድ እግዚአብሔር አሁን በቀል የማን ነው? የእግዚአብሔር ነው ስላለ መቼም ወንድምህን ሊበቀለው እግዚአብሔር ያውቃል። ግን አንዳንድ ጊዜ እግዚአብሔር ይፈትናል። እንዲበቀል የምፈልገው ምሳሌ ነው እያልኩኝ አይደለም። ቅዱሳን ልብ ውስጥ በቀል የሚባል ነገር መቀመጥ የለበትም። እግዚአብሔር ይሄን ሰው ሊባርክ ይችላል። በተባረከው ነገር ደግሞ ልትፈተን ትችላለህ። አይ የእግዚአብሔር ጉልበት በእኔ ውስጥ ምን ያህል እንደሆነ ማወቅ የሚፈልገው ራሱ እግዚአብሔር ነው። ልክ አብርሃም እንዳለው ስጠኝ አለ። እኔ የሰጠው ስጠኝ። አይ ጠላት አንዳንድ ጊዜ ሀሳቡ ምንድን ነው? ሰውን ከቅድም ስለ ከሰውን ከእግዚአብሔር ሀሳብ ውስጥ ለማውጣት ነው የሚፈልገው። ልክ እንዳለው ያዕቆብ አባት ነው አለ፣ ተስፋን የተቀበለ ሰው ነው። የአብርሃም የይስሐቅ የያዕቆብ አምላክ የተባለ። ያዕቆብ ግን በገዛ ልጁ ተፈተነ። በገዛ ልጁ ፍርስራሽን አሳይተው፣ ፍርስራሽ እኮ ነው። ያዕቆብ የማያውቀው የተደበቀ የሚመስል ነገር አመጡና ይኸው ልጅ እኮ ይህ ሰው ሊያዝን አይገባውም? አይገባውም? ይገባው። አሁን እኛ ስላነበብነው ነው። ግን በእውነት ዮሴፍ ሞቷል እንዴ? አልሞተም። አልሞተም። አይ ጠላት ነው ስራው፣ ይዋሻል። እግዚአብሔር ለምን ለያዕቆብ አልገለጠለትም? አላውቅም። ግን ምክንያት አለው። ያዕቆብ ወደ destination ኑ በእርግጥ ገብቷል። መግባት ወደሚገባው ጠላት እንደዛ የሚበል ጠላት ይጩህም፣ መግባት ወደሚገባው ግን ያዕቆብ ገብቷል። መድረስ ወደሚገባው እግዚአብሔር በአብርሃም ውስጥ ወዳየው እውነት ውስጥ ያዕቆብ ተሻግሮ ሂዷል። ዘመኑ ይርዘምበት እንጂ ያዕቆብ መድረስ ወደሚገባው ደርሶ ደርሶ አድራሹ እግዚአብሔር አይቶታል። ባዶ ሆኖ አይቶታል። ምንም በሌለበት ዘመን ግን ጥሎ የማይጥል እግዚአብሔር በምክንያት ዮሴፍን አመጣና ውጣ፣ ወዴት መድረስ ወደሚገባ ቦታ ደርሳለህ። ያ የሞተው ሕይወት ዘሪ ሆነ ብሏቸዋል። ለካ እግዚአብሔር ለክፉ ያደረጋቸው ለመልካም እግዚአብሔር ሲሆን፣ ስለዚህ እምነትና ፍቅር የሚሏቸው የሚለያዩ አይደለም፣ የተያያዙ ናቸው፣ ሚዛናዊ ናቸው። ስለዚህ እያላችሁ ያለው ይሄ በእናንተ ውስጥ ስላለ፣ ይሄ መጀመሪያ መሰረታችሁ ስለሆነ እግዚአብሔርን ስለዛ አመሰግናለሁ። ቀጣዩስ ግን ጸሎት የሱ አይደለም። በሕይወታችሁ እንዲበዛ እንዲጨምር የምፈልገው ነገር አለ። በውስጤ ማወቅ የሚገባችሁን ነገር እንድታውቁ እፈልጋለሁ። አሁን እግዚአብሔር የምለምነው ያላችሁን ነገር ወይም የሌላችሁን ነገር እንዲሰጣችሁ አይደለም። የሌላችሁን ነገር አምጥቶ እንዲጨምርላችሁ አይደለም። እኔ የምጸልይላችሁ ግን ያላችሁን ነገር እግዚአብሔር እንዲያበራላችሁ እፈልጋለሁ። አላችሁ በእጃችሁ፣ ያላችሁን ነገር ግን እንዲገልጥላችሁ የኔ ልመናና ጩኸት ይሄ ነው። መገለጥ አለበት። ቅድም ሲል ነበር፣ ሰዎች መጽሐፍ ቅዱስ ላይ እያዩ እንደሚያዩ ብለዋል። ኢየሱስም ብሏቸዋል። ማለት ሰው ዕውር ነው ማለት ነው። አንድ ችግር አለ ማለት ነው። አይኑ እያየ ዕውር ሊባል አይችልም። ግን መንፈሳዊ መረዳትን ማየት የሚችልበት ግን የልቦናው ዓይን ታውሮ ሊሆን ይችላል። መንፈሳዊ መረዳት በሕይወታችሁ እንዲበዛ ልመና ይሄ ነው። የምለምነው እግዚአብሔርን በእናንተ ሕይወት ውስጥ እሱ አስቀድሞ ያየውን ያን ሕይወት ተካፋይ እንድትሆኑ ግን አንድ ነገር ያስፈልጋችኋል። እሱም መንፈስ ቅዱስ። እሱ ሲመጣ ብሏቸዋል ጌታ። ይሻላችኋል። እኔ ብሄድ ይሻላችኋል። እንዴ ጌታ፣ አንተ እኮ የሕይወት ቃል አለ፣ እንዴት ብለህ ትሄዳለህ? አንተ እኮ ሁሉ በሁሉ ነህ። ስትፈውስ አይተናል፣ ስታድን አይተናል፣ ስታነሳ አይተናል። ለምጻው አንተ እንዴት ብለህ ትሄዳለህ? ግን አስቡት፣ እኔ ብሄድ ማነው ተናጋሪ? ጌታ። ምን ስላለ ነው? የሚሻል ነገር አለ እያለ ነው ያለው። እንዴት? በአማኝ ሕይወት ውስጥ የሚሰራ መንፈስ ቅዱስ። ደንግጠዋል። እውነት ነው። የለመዱት የሚያውቁት ማን ነው? ኢየሱስ ነው። ስለዚህ ያንን ከጸለየላቸው በኋላ ያላቸውን እምነት፣ ያላቸውን ፍቅር፣ ያንን ከጸለያቸው በኋላ ቀጣዩ ጸሎቱ ይሄ ጸሎት ነበር። የሌላቸውን ነገር እንዲገልጥላቸው። ቅድም እዛ ቁጭ ብዬ ሲል ዓይናቸው ይብራ ሲል ትናንት ትዝ ያለኝ ኤልሳና ግያዝ ሶርያ በተከበበችበት ወቅት ጭንቅ ባለበት ሰዓት አብረው እየሄዱ ይመስለኛል። እንግዲህ ወጥቶ ይሆናል መቼም ብዬ አስባለሁ። ምክንያቱም ወደ ውጭ ወጥቶ ነው የሚለው። ባሉበት ሰዓት ቆይ ኤልሳ ሲያይ ግያዝ እንዴት አየ ነው ጥያቄ። አየ፣ ከተማው በምንድን ነው አለ? በፈረስ ተከቧል። ከተማው ነች ተከበበችው። ስታነቡት እኔ አሁን እንደምለው ላላስተካክለው እችላለሁ። ይኸው ይገባቸዋል። ተከባለች። ልክ አየና ጌታው ምን እናድርግ? አሃ፣ ይህ ሁሉ ሰራዊት አይተን እንዴት ብለን ነው የምንወጣው አለ። ዘና ብሎ ይመስለኛል። ኤልሳ ኮራ ብሎ አይዞህ፣ አትፍራ፣ ልጨምርበት፣ አትፍራ ግን አለ፣ እኔም ስላልኩ አይደለም አለ፣ ዓይንን የሚከፍት እግዚአብሔር ስላለ አባቱ እኖርበለት። ዓይኑ ሲከፈት ያየውን ነገር ይዩት። የነዛ ፈረስና ሰረገላ በየት ነው ያሉት ያለ? በከተማው ዙሪያ፣ በኤልሳ ዙሪያ ያሉት ነው የሚለው። በኤልሳ ዙሪያ ያሉት በተራራው ላይ። አየሽ፣ ከተራራው ላይ ሆኖ ከተማው ዥው የሚለው። ከተማ ያለው ቀጥ ብሎ ሲመለከት ምንድነው? ተራራ የከፍታ ቦታ ነው። ስለዚህ ዓይኑ ሲከፈትለት አሁን የሰው ምን ብሎ ይሆን? ምስጋና። ልክ እንደ ዕንባቆም እግዚአብሔር እልካለሁ ያለው ሰራዊት፣ የከለዳውያን ሰራዊት ሯጮች ናቸው ይላል መጽሐፍ ቅዱስ። ኃይለኞች ናቸው። ሰራዊታቸው ፈጣን ናቸው ይላቸዋል። ግን ይህ ፈጣን ሰራዊት እግዚአብሔር አይመልስም። ግን የዕንባቆም የመጨረሻ ሀሳቡ ምንድን ነው? ዘወር አለና ወደ መዝሙር ምን እግዚአብሔር ይመጣል አይመስልም? ከለዳውያን ርቆ ይምጡ እንጂ እግዚአብሔር ይመጣል። እግዚአብሔር ከቴማን ይመጣል።
እንደውም ውስጤ መንቀጥቀጥ ያዘው ነው የሚለው፣ አጥንቶቼ ተሰባበሩ ይላል። ምንን ሰምቼ? ዝናን ሰምቼ። ስለዚህ ይመጣል እግዚአብሔር እያለ ከዛ በኋላ መጥቶ በቃ እግሮቼን እንደ ዋልያ እግሮች፣ ከዚያ በኋላ ዕንባቆም ታሪክ የለም። በዛ መንፈስ ወጥቷል፣ ሄዷል። በቃ እያመሰገነ ሄዷል። ምን ወደሚገባው ሄዷል። ታሪኩን ረስቷል። ማንን ስለያዘ? እግዚአብሔርን ጉልበት ስለያዘ፣ የእግዚአብሔርን አቅም ስለያዘ። አይመስልም? አይመስልም አይደል? ግን የሁኔታው ባለቤት እግዚአብሔር። እንደ ሰው አሁን እንዳልኳቸው እንደ ሰው እነዚህ ሰዎች የሚጠይቁት ነገር ሊኖር ይችላል። ስለዚህ አለ ሰራዊቶችን ዓይኖችን በመክፈት ስላሳየው ሰው በእግዚአብሔር ነገር ርፍ እንዲል አድርጎታል። ተዋጊው ማን እንደሆነ ለማሳየት እግዚአብሔር። አንደኛው የተለመነው ነገር የጥበብና የመገለጥ መንፈስ፣ የጥበብና የመገለጥ መንፈስ ከየት ይመጣል? ከሰማይ። ኢሳይያስም ራሱ ምዕራፍ 11 ጋር የምትጽፉት እግዚአብሔር የጥበብን የማስተዋልን መንፈስ ያርፍበታል ነው አለም። በአጭሩ ያስቀመጥኩት። ኢየሱስ ክርስቶስም በዮሐንስ መልእክቱ 14:16 ላይ የመንፈስ ቅዱስ እና አንድ ቦታ ልውሰዳችሁና ሁላችሁ በእጃችሁ አውጡ። አንደኛ ቆሮንቶስ ምዕራፍ 2 በእጃችሁ ያዙ። ይሄ መንፈስ ያስፈልጋል እያለ ያለው የጥበብና የመገለጥ መንፈስ እየጸለየላቸው ያለው ሐሳብ ይሄ ነው። አንደኛ ቆሮንቶስ ምዕራፍ 1 የምታውቁት ክፍል ነው። እንደዚህ ይላል። ከ8 ጀምሬ ላንብበው፣ ከ9 ጀምሬ። ነገር ግን ዓይን ያላያቸው ጆሮም ያልሰማው በሰውም ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ ይነገራል። እንግዲህ አስቢዩት። ቅድም ወዳየነው ክፍል ልውሰዳችሁና እነዛ ሐሳቦች በሰው እውቀት ቢገመቱ፣ በሰው እውቀት ቢመዘኑ ከሰው እውቀት በላይ ናቸው። ለምሳሌ አሁን መመረጣችን ከሰው እውቀት በላይ ነው፣ አይደለም እንዴ? በጌታ መቀደሳችን ከሰው እውቀት በላይ ነው። ኃጢአተኛ እኮ ነው የሚለኝ። አይ እግዚአብሔር ከቀደሰኝ፣ አምኜ ከገባሁ፣ በክርስቶስ ደም ከተቀደስኩኝ፣ አይ እግዚአብሔር ቀድሶኛል ማለት ለፍጥረታዊ ሰው no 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 no፣ የቅድስና ምክንያት ማየት አለብን ወይ ተራራ ወዳ ሊለኝ ይችላል። አያችሁ፣ ጠቅላላ እዛ ውስጥ ያሉትን ሀሳቦች ስንመለከታቸው ከሰው እውቀት በላይ ናቸው። በሰው መረዳት ይሄ ነው ሊባል የማይችል ነው። አሁን መጣና አንደኛ ቆሮንቶስ ላይ በሰው ልብ ያልታሰበ ነው ያለው። ሰው አስቦትም ሊደርስበት የሚችል አይደለም። የሰው እውቀትም የእግዚአብሔር ስራ ሊገልጠው የሚችል አይደለም። የሰው ጥበብም የእግዚአብሔር ስራ ሊገልጠው አይችልም። ምክንያቱም ዓለምን በጥበቡ ምን ሊያደርግ የመጣው? ሊያሳፍር። ጥበበኛ የሆነችውን ዓለም በማን ጥበብ? በራሱ ጥበብ። የጥበብ ራስ ማን ነው? እግዚአብሔር። ስለዚህ መጣና በሰው ልብ ያልታሰበው ደስ ይላል። ነገር ግን ቁጥር 10 አንብቡ እስኪ፣ አንድ ላይ አንብቡት።
ነገር
አንድ ላይ አንብቡት።
ነገር ግን ወንድሞች ሆይ፣ ሁላችሁም አንድ ንግግር እንድትናገሩ በአንድ ልብና በአንድ ሐሳብ የተባበራችሁ እንድትሆኑ።
የት ጋር ነው ያለው? ምዕራፍ 2 ቁጥር 10።
ነገር ግን ዓይን ያላየችው፣ ጆሮ ያልሰማው፣ በሰውም ልብ ያልታሰበው እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲሁ እንናገራለን።
እሺ።
መንፈስም የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ሁሉን ይመረምራልና ለእኛም እግዚአብሔር በመንፈሱ በኩል
ከሰው እውቀት በላይ የሆኑ፣ ከሰው አእምሮ በላይ የሆኑ አለ መጣና ለእኛ እግዚአብሔር በመንፈሱ በኩል ምን አደረገ ይላል? ገለጠው። ከምንም ተነስቶ አይደለም። ሰራተኛው ማን ነው? መንፈስ ቅዱስ ነው። ለዚህ ነው የጥበብና የመረዳት መንፈስ ያስፈልጋቸዋል። ለምን? የገለጠው እግዚአብሔር ነው። 12 መጣና እንደዚህ አለ፣ እኛስ የተቀበልነው የእግዚአብሔር የሆነውን ነገር እንድናስተውል የእግዚአብሔር መንፈስ ተቀበልን እንጂ የዓለምን መንፈስ ምን አላልንም ማለት አልተቀበልንም። ግን የእግዚአብሔር መንፈስ እንቀበል ለምንድን ነው? የእግዚአብሔር የሆነውን ነገር ለመረዳት። ሊገልጸው አይችልማ። ሰው እውቀት ሊገልጸው አይችልማ። ጥበብ ሊገልጸው አይችልማ። አያችሁ፣ ምዕራፍ 1 ጋር ያለው የእግዚአብሔር የሆኑ ነገር ነው። የእግዚአብሔር የሆኑ ነገር ለመረዳት አሁን ጳውሎስ የሚጸልይላቸው ጸሎት ትክክለኛ ጸሎት ነው። ያ መንፈስ ካልመጣ መረዳት የሚባለው ነገር አይገኝም። በአማኝ ውስጥ እኮ ያለው ትልቁ ሀብት ይሄ ነው፣ መንፈስ ቅዱስ ነው። ምን የሚሰጥ? መረዳትን የሚሰጥ። ምን የሚሰጥ? ጥበብን የሚሰጥ። ምን የሚሰጥ? ኃይልን የሚሰጥ። ደስ አይልም? ለእኛ እግዚአብሔርን ደስ አሰኝተው ነው። ለእኛ ሚስጥርን በመንፈሱ በኩል ገለጠው። የተሰወረ ሚስጥር ነበር። በመንፈሱ በኩል መገለጥና መረዳት ወደኛ መጣ። ጳውሎስም እያለ ነው፣ ይሄ መንፈስ ሲመጣ ነው፣ የእግዚአብሔር መገለጥ በሕይወታችሁ ሲመጣ ነው፣ የእግዚአብሔር ሐሳብን ሰው ሊረዳውና ሊያውቀው የሚችል ያ መንፈስ መጥቶ ነው ፕላኑን ሲያሳየው። እግዚአብሔር ለአንተ የሚያስበው፣ እግዚአብሔር ለእኔ የሚያስበው፣ እግዚአብሔር ለአንቺ የሚያስበው የዘላለም አጀንዳውን መግለጥና ማሳየት የሚችል መንፈስ ቅዱስ ለእኛ እግዚአብሔር በመንፈሱ በኩል ገለጠው። በእርሱ ውስጥ ካለው ከሰው መንፈስ በስተቀር ያለው የሚያውቅ ሰው ማንም የለም። እንዲሁ ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን እንዲያው የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነው መንፈስ እንጂ የዓለም መንፈስ አልተቀበልንም። ጸሎቱ ይሄ ነው። ምን ይላል? መንፈሱ ያስፈልጋል። ወደ እግዚአብሔር መረዳት እንድንገባ፣ ወደ እግዚአብሔር ባለጠግነት እንድንገባ፣ የእግዚአብሔር ባለጠግነቱ ሚስጥር እንድናውቅ መንፈሱ ያስፈልጋል። ይላል። ዝም ብዬ ሀሳብ ልስጣችሁና ይላል። ሁለተኛው ሀሳብ ያው ቅድም ሲጸልይበት የነበረው ሀሳብ ጋር ስላለ ነው። የሚበራው ልባችን ነው። ልባችን ውስጥ የሚበራው ልባችን ነው። ልባችን ማለት ስሜታችን ማለት አይደለም። ልባችን ማለት አስተሳሰባችንና አመለካከታችን ነው። ሰው በልቡ ያለው ነው የሚናገረው። ሰው በልቡ ያለው እንዲሁ ይላል መጽሐፍ ቅዱስ ምሳሌ 23 መሰለኝ። አስተሳሰባችን ነው። ስለዚህ አስተሳሰባችን ጠቅልሎ እግዚአብሔር መንፈስ ቅዱስ ሲገዛው ይሄንን የኪንግደም ሀሳብ በውስጣችን የሚበራው። ላሳጥረውና ሀሳብ ያለው ሉቃስ ጋር ልውሰዳችሁ፣ ቅድም ያለው ሀሳብ ጋር ልውሰዳችሁ። ሉቃስ ጋር እነዛ ኤማሁስ መንገደኞች ናቸው። ምንድን ነው ያደረጉት? ተስፋ አላቸው። ተስፋው በቃ ያለቀ ተስፋ ስለመሰላቸው ተስፋ ቆርጠው ወርደዋል። ወዴት ወረዱ? ወደ ኤማሁስ። ቁልቁል እየወረዱ ነው ያሉት። ከኢየሩሳሌም ተስፋ ምድር እየወረዱ ነው ያሉት። አሁን የተስፋው ባለቤት ራሱ መጣና፣ ደስ ይላል። ራሱ ጌታ መጣና የሚያውቁትን ነገር ይላቸው ነበረ፣ ይነግራቸው ነበረ። ይሁት ያውቁታል፣ ግን አያውቁትም። እውነት ውሸት? ያውቁታል፣ ግን አያውቁትም። የሰሙት ነገር አለ፣ በውስጣቸው ያለ ነገር አለ። አሁን ያንን ነገር እያነበበ ከየት ነው የሚያገኘው? ከመጽሐፍ ቅዱስ ከቃል ውስጥ። አይ ተስፋ ሊመልስ የሚችል የእግዚአብሔር ቃል ነው። ሰውን ራሱ ካለበት ነገር መውጣት የሚችል ጉልበት ያለው የእግዚአብሔር ቃል። ስለዚህ ያንን ነገር እያላቸው ግን ደስ ቁጥር 31 ላይ መጥቶ ልባቸው ምን ይል ነበር? ይቃጠል ነበር። ይቃጠል ነበር። እንዴት ነው ልብ የሚቃጠለው? ልብማ ከተቃጠለ አለቀ እኮ ማለት ነው። አስተሳሰባቸው ውስጣቸው ይነድ ነበር። ማን ስላለ? ኢየሱስ ስላላቸው። ኢየሱስ የሚናገረው ቃል ውስጣቸው ውስጥ አልፎ እየሄደ ያሳያቸው ነበር። ምንድን ነው ያደረጉት? ልክ ከበራላቸው በኋላ ተነስተው ሄዱ። አልተቀመጡም፣ ተነስተዋል።
ኢየሱስ ነው ራሱ ወደኋላ ስለመለሳቸው፣ ስለነካቸው፣ በጣም ስለነካቸው። ዛሬ ኢየሱስ የለም። እሺ፣ ማን ያለው? መንፈስ ቅዱስ። ልባችን ሲነካው፣ ውስጣችን ሲነካው ተስፋ ይመጣል። በክርስቶስ እግዚአብሔር ለእኛ ያስበው ያ መልካም ነገር ነው የሚታየው። ጨርሻለሁ። እስኪ እንጸልይ። እግዚአብሔር ደግሞ ዛሬ በዚህ ሀሳብ ውስጥ መንፈስ ቅዱስ በሕይወታችን መጥቶ ካለብን ነገር አውጥቶ ወደ እሱ ሀሳብ፣ ወደ አጀንዳ፣ ወደ ፕላኑ መመለስ የሚችል የእግዚአብሔር መንፈስ ነው። ሃሌሉያ። እግዚአብሔር ወደ አንተ መልሰኝ፣ ወደ አንተ አቅም ተስፋን እንድመለከት አቅም ስጠኝ፣ ጉልበት ስጠኝ እንበል። ጉልበትም አቅምም መስጠት የሚችል እግዚአብሔር ነው። ማንነታችን በሕይወታችን መተርጎም የምንችልበት የእግዚአብሔር መንፈስ በሕይወታችን ሲመጣ፣ መንፈስ ገባብኝ አቆመኝም ተብሎ እንደተጻፈ የእግዚአብሔር መንፈስ የማቆም ጉልበት አለው። ዘመንን የማደስ ጉልበት አለው። አቅም አለው። ዛሬ መንፈስ በሕይወታችን ይምጣ። የእግዚአብሔር ተስፋ እንድንመለከት፣ አይኖቻችን ትኩር ብለው እንዲመለከቱ፣ አይኖቻችን ካደበዘዘ ነገር ማሳለፍ ማስወጣት የሚችል እግዚአብሔር ሲነካን ብቻ ነው። እግዚአብሔር ሲነካን ብቻ። ጳውሎስ ምኞቴ ነው፣ እግዚአብሔር ይንካችሁ እያለ ነው ያለው። ሃሌሉያ። በዚህ ጋር ብዝና